ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።
በመስቀል ደመራ በዓል የተከለከሉ ነገሮችን ለብሶም ሆነ ይዞ መምጣት ክልክል መሆኑን ጥምር የጸጥታ ኃይሉ አሳስቧል። ብፁዕ አቡነ አብርሃም የመስቀል ደመራ በዓል ፍጹም ደማቅና ሰላማዊ ሆኖ እንዲከበር የአዲስ አበባ ከተማ አስተዳደር እያደረገ ላለው ስራ ምስጋና አቅርበዋል። ተወካዩ ስላመማቸው አልሄዱም በሚል ምክንያትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተሳተፈችበት የት ማለትም የኦሪየንታልና የምስራቅ ኦርቶዶክስ አብያተ ክርስቲያናት ውይይት ቅድስት ቤተክርስቲያን ባልተሳተፈችበት ሁኔታ የተለያዩ ሁኔታዎችን አሳልፎ ተጠናቋል። እነዚህንና ሌሎችን መረጃዎችን ይዘናል። ተዋሕዶ ዶክመንተሪ ቻናላችንን subscribe በማድረግ ይከታተሉን ዘንድ ግብዣችን ነው። ወደ መረጃዎቻችን። የዘንድሮ የመስቀል ደመራ በዓል በሰላም ተከብሮ እንዲያልፍ አስፈላጊውን ቅድመ ዝግጅት ተደርጎ ወደ ስራ መገባቱን ጥምር የጸጥታ ኃይሉ አስታውቋል። በዓሉ ወደሚከበርበት ስፍራ ከበዓሉ አከባበር ጋር ግንኙነት የሌላቸውን ነገሮች ይዞ መምጣት፣ አመፅን የሚቀሰቅሱና ተከባብሮ የመኖር እሴትን የሚሸረሽሩ ጽሑፎች ያሉባቸውን አልባሳት ለብሶ መምጣት፣ በአጠቃላይ የተከለከሉ ነገሮችን ይዞ መምጣትና እንዲሁም ደመራ የማብራት ስነ ስርዓት በሚከናወንባቸው የተለያዩ ቦታዎች ላይ ርችት ማፈንዳት ክልክል መሆኑን ህብረተሰቡ ተገንዝቦ ለጸጥታ ኃይሎች ስራ ተባባሪ እንዲሆን ጥምር የጸጥታ ኃይሉ አሳስቧል። በተያያዘም ብፁዕ ጠቅላይ ስራ አስኪያጁ የመስቀል ደመራ በዓል ፍጹም ደማቅና ሰላማዊ ሆኖ እንዲከበር የከተማ አስተዳደሩ እያደረገ ላለው ስራ ብፁዕ አቡነ አብርሃም ምስጋና አቅርበዋል። ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው በዓሉ ፍጹም ደማቅና ሰላማዊ ሆኖ እንዲከበር የከተማ አስተዳደሩ እያደረገ ላለው ስራ አመስግነው የደመራ በዓል በታቀደው መንገድ ሰላማችንንና አንድነታችንን በሚገልጽ መልኩ ተከብሮ እንዲጠናቀቅ ምዕመኑ ከጸጥታ አካላት ጋር ትብብር እንዲያደርግ ጥሪ አቅርበዋል። አዲስ አበባ ከተማ አስተዳደር የዘንድሮ የመስቀል ደመራ በዓል ያለምንም ጸጥታ ችግር እንዲከበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስራ ኃላፊዎች ጋር ውይይት አድርጓል። በውይይት መድረኩ ላይ የአዲስ አበባ ከተማ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው በዓሉ ምንም የጸጥታ ስጋት ሳይኖር እንዲከበር ፖሊስ በአዲስ አበባ ካሉ አድባራት ጋር በቅርበት እንደሚሰራ ገልጸው በዓሉ በሰላም ተከብሮ እንዲጠናቀቅ አስፈላጊው ቅድመ ዝግጅት አድርጎ ማጠናቀቁን ገልጸዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በበኩላቸው የመስቀል ደመራ በዓል ሃይማኖታዊ ትውፊቱንና ሰላማችንን በሚገልጽ መልኩ እንዲከበር ከባለድርሻ አካላት ጋር ውይይት ስናደርግ ቆይተናል ያሉ ሲሆን በቀጣይም ትኩረት በሚያስፈልጋቸው ጉዳዮች ላይ በትብብር በመስራት የከተማችን አንዱ ድምቀት በሆነው የመስቀል ደመራ በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት አድርገን አጠናቀናል ብለዋል። በአስፈጻሚ አካል ችግር ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሳትሳተፍ የቀረችበት ኦሪየንታልና በምስራቅ ኦርቶዶክስ አብያተ ክርስቲያናት መካከል ሲከናወን የቆየው ውይይት ተጠናቀቀ። ከኦሪየንታልና ከምስራቅ ኦርቶዶክስ አብያተ ክርስቲያናት የተገኙ ቅዱሳን ፓትርያርኮች፣ ሊቃነ ጳጳሳትና ሌሎችም የአብያተ ክርስቲያናቱ ተወካዮች በግብጽ በሚገኘው ሎጎስ የቅዱስ ፓትርያርኩ ማዕከል የኦርቶዶክስ አብያተ ክርስቲያናትን አንድነት ለማጠናከር ግንኙነታቸውን ለማሳደግና በኦርቶዶክሳውያን ላይ የሚደርሱ ችግሮችንና የተለያዩ ተግዳሮቶችን ለመፍታት ያለመ መርሃ ግብር በግብጽ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አዘጋጅነት በዚህ ወር መከናወኑ ይታወሳል። ሆኖም ከኦሪየንታል አብያተ ክርስቲያናት መካከል ከፍተኛ የአማኞች ብዛትና የአገልግሎት ተደራሽነት ስፋት ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአስፈጻሚው አካል ችግር ምክንያት በስብሰባው ላይ አለመገኘቷ ብዙ ምዕመናንን ያሳዝንና ያስቆጣ ተግባር ሲሆን በተጨማሪም የቤተ ክርስቲያኗ አስፈጻሚ አካል ያለበትን አስተዳደራዊ ችግርና ዝንፈት በግልጽ ያሳየ ተግባር ቤተ ክርስቲያናችን ያላትን ተሰሚነት የሚቀንስ፣ ድምጿን የሚገድብና የቀደሙ አባቶቻችን ከፍተኛ ስራና ልፋት ከግምት ያላስገባ ተግባር ነው ሲል ተዋሕዶ ሚዲያ ማዕከል ዘግቧል። የጉባኤውን መክፈቻ ንግግር ያደረጉት የግብጽ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ታዎድሮስ ዳግማዊ በሁለቱ ጥንታዊያን አብያተ ክርስቲያናት መካከል የሚደረጉ ውይይቶች የክርስትናን አንድነት ከማምጣት አንጻር ትልቅ ጠቀሜታ ያለው ተግባር መሆኑን አጽንኦት የሰጡ ሲሆን መቀመጫቸውን በቱርክ ያደረጉት የምስራቅ ኦርቶዶክስ አብያተ ክርስቲያናት የጋራ መንፈሳዊ አባት የሆኑት ፓትርያርክ በርተሎሜዎስም ይህንኑ ሐሳብ በመጋራት ለወንጌልና ለዚህ አንድነት እንቅፋት የሚሆኑ ችግሮች እንዳይፈጠሩ ትብብር ማድረግ እንደሚገባ ማሳሰቢያ ሰጥቷል። በውይይቱም ወቅት ከዚህ ቀደም በተከናወኑ ውይይቶች ላይ የጋራ መግባባት የተደረሰባቸውን ጉዳዮች በመገምገም ስምምነቶቹን ተግባራዊ ለማድረግ የሚያስችሉ ዝርዝር የአፈጻጸም ሂደቶች ላይ ውይይት ተደርጓል። በተጨማሪም ማህበረሰባዊና ቤተሰባዊ በሆኑ ጉዳዮች ላይ ከፍተኛ ትኩረት በመስጠት ውይይት የተደረገ ሲሆን፣ የጋብቻን ቅዱስነትና የቤተሰብ መሰረትነትን አጽንኦት በመስጠት ግብረ ሰዶማዊነትን አውግዟል። በመሆኑም በዚህ ታሪካዊ ስብሰባ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተወካይ አለመኖሩ ከሌሎች አብያተ ክርስቲያናት ጋር ቤተክርስቲያናችን በሚኖራት ቀጣይ ግንኙነት ላይ የተለያዩ ተጽዕኖዎች ሊያሳድር የሚችል ሲሆን፣ በተለያዩ ወሳኝ ጉዳዮች ላይ ቤተክርስቲያኒቷ እምነቷን፣ ትምህርቷንና አጠቃላይ ሕይወቷን እንዳትገልጽ በማድረግ የጋራ በሆኑ ጉዳዮች ላይ እንኳን አብራ ከአብያተ ክርስቲያናቱ ጋር እንዳትሰራ መንገድ ዘጊ በመሆን አልፏል። በተጨማሪም በተለያዩ ውስጣዊና ውጫዊ ችግሮች እየተፈተነች የምትገኘው ቤተክርስቲያናችን ችግሮቿን ከሌሎች አብያተ ክርስቲያናት ጋር ተጣምራ እንዳትፈታና የተገለለች እንድትሆን በማድረግ ሌሎች ተገንጣይ ቡድኖች ራሳቸውን እንዲያስተዋውቁና ወደፊት እንዲመጡ ያደርጋታል። ስብሰባውን በቀጣይ የተለያዩ ስራዎችን ለመስራትና የተወሰኑ ውሳኔዎችን ወደ ተግባር ለመቀየር የጋራ ንዑስ ኮሚቴዎችን በማዋቀርና የጋራ ድረገጽ ለማቋቋም ስምምነት ላይ በመድረስ የተጠናቀቀ ሲሆን፣ በተጨማሪም እንደ አውሮፓውያን አቆጣጠር በ2025 የሚከበረውን የኒቅያ ጉባኤ 1700ኛ ዓመት በዓልን ለማክበር ዝግጅት በጋራ እንዲከናወን በመወሰን የጉባኤው ፍጻሜ ሆኗል። በዚህ በኦሪየንታልና በምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ መለኮት ውይይት ላይ የጉባኤው ሐሳብ አመንጭ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን አልተሳተፈችም በሚል ርዕስ ተዋሕዶ ሚዲያ ማዕከል ጉዳዩን አስመልክቶ እንዲህ አስነብቦ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት እንቅስቃሴ ከጊዜ ወደ ጊዜ እየተዳከመ መምጣቱና ቤተክርስቲያናችን ከሌሎች አሃት ቤተክርስቲያናት ጋር ከምዕራብና ከምስራቅ አብያተ ክርስቲያናትም ጋር ጭምር ያላት ግንኙነት በተጠናከረ ፖሊሲ ተደግፎ የተሻለ አፈጻጸም ከማስመዝገብ ይልቅ የቁልቁለት ጉዞ ላይ መገኘቱና ቤተክርስቲያኒቷ በዓለም አቀፍ መድረክ ላይ የሚወክሏት አካል እያጣች በመምጣቷ የነበራት ተሰሚነትና ተደማጭነት ፈጽሞ እየጠፋና የነበራት ግዙፍና ገናና ስም እየደበዘዘ ይገኛል። ቤተ ክርስቲያናችን ለበርካታ ዓመታት በቀደምት አባቶቻችን ድካምና ከፍተኛ ጥረት የተገነባው የውጭ ግንኙነት ጠንካራ መዋቅራዊ ሰንሰለት በአሁኑ ወቅት እየተከተልነው በሚገኘው ለውጭ ግንኙነት ጉዳዮች ትኩረት ካለመስጠትና ዘርፉ በሚጠይቀው ትምህርታዊና መሰል ዝግጅት ባላቸው አገልጋዮች ከመመራት ይልቅ እውቀታዊ ባልሆነ መንገድ በመመራቱ የመነጨ መሆኑን ምሁራን ይገልጻሉ ይላል የተዋሕዶ ሚዲያ ማዕከል ዘገባ። በቀዳማዊ አፄ ኃይለ ሥላሴ ዘመነ መንግስት በሰማዕቱ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ አማካኝነት ከፍተኛ ቁርጠኝነት የሁሉንም ሀገራት መንግስታት በማሳመን ለበርካታ ዓመታት ተደክሞበት የመጀመሪያ ጉባኤው በአዲስ አበባ ከተማ የተካሄደው የኦሪየንታልና የምስራቅ አብያተ ክርስቲያናት ጉባኤ ተስፋ ሰጪና መግባባት ላይ ሊያደርሱ የሚችሉ የነገረ መለኮት ውይይቶች የተደረገበት ሲሆን፣ ከ34 ዓመታት በፊትም በብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ አማካይነት በግብጽ ይኸው ጉባኤ ተካሂዶ አንዳንድ ጉዳዮች ላይ መግባባት ላይ ተደርሶ እንደነበር ከታሪክ ሰነዶች ለመረዳት ተችሏል። እንደ አውሮፓውያን አቆጣጠር መስከረም 16 እና 17 2024 በግብጽ ቤተክርስቲያን አስተናጋጅነት የተካሄደው ይኸው መነሻውን አዲስ አበባ ያደረገው የአብያተ ክርስቲያናቱ ጉባኤ በብፁዕ ቅዱስ አቡነ ታዎድሮስ አማካይነት ለቤተ ክርስቲያናችን በቀረበው ጥሪ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ በሰጡት አመራር መሰረት ጉዳዩ ለቋሚ ሲኖዶስ ቀርቦ ሁለት ልዑካን ቤተክርስቲያናችንን ወክለው እንዲገኙ ተመድበው እንደነበር ለማወቅ ተችሏል። ሆኖም ግን በቤተክርስቲያናችን የውጭ ግንኙነት ፖሊሲ ዙሪያ በዚሁ ጉባኤ ቤተክርስቲያናችን አለመወከሏን ተከትሎ በተለያዩ ምሁራንና አማኞች መካከል በተነሳው ከፍተኛ ጥያቄ መሰረት ቤተክርስቲያናችን ያልተወከለችው በተመደቡት ልዑካን የግል እክል ምክንያት ነው ሲል ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ባወጣው መግለጫ ገልጿል። ተዋሕዶ ሚዲያ ማዕከል ይህንኑ ጉዳይ ከውጭ ግንኙነት መምሪያ ለማጣራት ያደረገው ጥረት ባይሳካም ለጉዳዩ ቅርበት ካላቸው የውስጥ ምንጮች ለማጣራት በተደረገ ጥረት ከልዑካኑ መካከል አንደኛው አባት ብቻ መጠነኛ ሕመም አጋጥሟቸው እንደነበረና እርሳቸው መሄድ አለመቻላቸውን ለማረጋገጥ ቢቻልም ሌሎች በስብሰባው ላይ ቢሳተፉ ቤተክርስቲያንን በተገቢ ሁኔታ ሊወክሉ የሚችሉ፣ ከዚህም በፊት ቤተክርስቲያኒቷን በተለያዩ ዓለም አቀፍ መድረኮች የወከሉ፣ የመግቢያ ቪዛም በቀላሉ ሊያገኙ የሚችሉ ብፁዓን አባቶች በጽርሐ መንበረ ፓትርያርኩ የአባቶች ማረፊያ የሚገኙ መሆኑ እየታወቀና ያም ባይሆን እንኳን ሌላኛው ለዚህ ጉባኤ የተመደቡት አባት በስብሰባው ላይ መሳተፍ ሲችሉ በአስፈጻሚ አካል ትኩረት አለመስጠትና ዳተኝነት ምክንያት የጉዞ ትኬትና የወሳኝ ጉዳዮች ወጪ እንዳይፈጸም በመደረጉ በጉባኤው ላይ ታላቋ ቤተ ክርስቲያናችን ሳትወከል መቅረቷን ለመረዳት ችለናል ይለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት ጉዳዮች ስራ ከቅርብ ዓመታት ወዲህ በከፍተኛ ሁኔታ እየተዳከመ የሚገኝ መሆኑን ተከትሎ በርካቶች እያነሱት ለሚገኘው ጥያቄ ተወካዮች በገጠማቸው እክል ምክንያት ነው የሚል አሳማኝነት የጎደለው ምላሽ መሰጠቱ በአመራር ላይ የሚገኙ ግለሰቦችን ችግር ለመሸፈን የተደረገና የተቋሙን የአመራር ዝንፈቶች አመላካች መሆኑን ነው እኚህ የውስጥ ምንጭ ጨምሮ የገለጹልን ይላል። ቤተ ክርስቲያናችን በዓለም አቀፍ ደረጃ ተጽዕኖ ፈጣሪነቷ እየቀነሰ መምጣቱ ብቻ ሳይሆን እንደ መንበረ ሰላማ የመሳሰሉ ሌሎች ህገወጥ አካላት የተከፈተውን ቀዳዳ በመጠቀም የውጭ ግንኙነት ስራው ላይ የበላይነት መያዛቸውን ባለፈው ዓመት በጀርመን በተካሄደ አንድ ጉባኤ ላይ ህገወጡ የትግራይ መንበረ ሰላማ ውክልና አግኝቶ በስብሰባው መሳተፉ አመላካች ሲሆን፣ ተዋሕዶ ሚዲያ ማዕከል ሌሎችም ችግሮችን ነቅሳ በማውጣት ተከታታይ ዘገባ የምትሰራ መሆኑን ለማሳወቅ እንወዳለን ይላል ተዋሕዶ ሚዲያ ማዕከል ከዚህ በፊት ያወጣው ዘገባ። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። መረጃዎቹን ከተዋሕዶ ሚዲያ ማዕከል ገጽ፣ ከኢትዮጵያ የኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ገጽ እንዲሁም ከአዲስ አበባ ከተማ አስተዳደር ይፋዊ ገጽ ላይ ያገኘናቸው። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።